የሰሞኑ የማህበራዊ ሚዲያው መነጋገሪያ የሆነው የአርቲስቱ የታገቢኛለሽ ጥያቄና ድባብ በቲያትር ትወናው የተዋጣለት ስለመሆኑ አንቲገን፣ ግይድ፣ ሲራኖና ከመጋረጃው ጀርባ የተሰኙ ቲያትሮቹን የተመለከተ እማኝነቱን ይሰጣል። በፊልሞቹ ደግሞ በተለይ በአንድ አፍ የተሰኘው ፊልም ላይ የቶማስን ገጸ ባህሪ መስሎ ሳይሆን ሆኖ ነው የሰራው የሚሉት ብዙዎች ናቸው።
ቃሊ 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 የኔ ፍቅረኛ ቃሊ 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 የኔ ፍቅረኛ። ወይኔ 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 ወይኔ! ተመልከቱ የኔን ሱሪ፣ ስፌት በዝቶበት የመንገድ አቅጣጫ መጠቆሚያ ቀስት መስሎ።
ከወርቅ አልማዝ ከእንቁ ምናለ ድሃም ቢመርጡ፣ ድህነት አንድ ቀን ያልፋል፣ መተዛዘብን ያተርፋል። ፓራራም ፓራራራራም።
የወሬ ያለ የምትሉበት ቀን ይመጣል።
ይምጣ ይምጣ። አንተ ምን ትሰራለህ? የወሬ ሜቄዶንያ ትከፍትና እዛ መተን እንረዳለን።
በድርሰቱም ቢሆን የተዋጣለት ስራዎች አሉት። ከነዚህ መካከል አዲስ እንግዳ በጽሁፍና በረዳት አዘጋጅነት፣ ያቤጽና የዛይ መሬት የድርሰት ስራዎቹ ናቸው። በቁም ካፈቀርሽኝ፣ በአንድ አፍ፣ ጥበብ ጠራችኝ የተሰኙ ፊልሞች ላይ በትወና የተሳተፈ ሲሆን ኑሮ በዘዴ በተሰኘው ሲትኮም ላይ ደግሞ በጽሁፉና በትወና ብቃቱን አሳይቶናል። ጎረቤታሞቹ በተሰኘው ተከታታይ የቴሌቪዥን ድራማ ላይም በድርሰት ተሳትፏል። የተረሱ ነፍሶች የተሰኘ ሸገር ላይ የቀረበ ተከታታይ የሬዲዮ ድራማ ደራሲና ተዋናይም ነው። ይህ ሁለገብ የጥበብ ሙያተኛ አንዱዓለም ደጀኔ ወይንም አባቡ ከሰሞኑ ለፍቅረኛው የታገቢኛለሽ ጥያቄ ያቀረበበት መንገድ የብዙዎችን ቀልብ ስቧል። በበዓለ ጥምቀቱ የወደፊት የትዳር አጋሩ እንድትሆን የፈቀዳትን ጉብል ከአብሮ አደግ ጓደኞቹ ጋር በመሆን ታገቢኛለሽ ወይ ብሎ ለመጠየቅና ወደ ትልቁ የህይወት ምዕራፍ ለመሻገር በሀገሩ ሰንደቅ መዋብን መርጧል። እሱ ብቻ ሳይሆን አብሮ አደግ ጓደኞችም እንዲሁ በሰንደቁ ተውበው ስፍራው ልዩ እንዲሆን አድርገዋል። በተለያዩ የቲያትርና የፊልም ስራዎቹ የምናውቀው አርቲስት አንዱዓለም ደጀኔ ወይም አባቡ ዕለቱን ወደ ሁለተኛ ምዕራፍ የተሻገርኩበት ወሳኝ ቀን ነው ሲል ይናገራል። የዕለቱ ድባብ እንኳን ፍቅረኛውን እሱንም ልዩ ስሜት ውስጥ እንደከተተውም አጫውቶናል። በዚህ ዙሪያ ከአርቲስት አንዱዓለም ደጀኔ ወይንም አባቡ ጋር መጠነኛ የስልክ ቆይታ አድርጌያለሁ። አብራችሁን እንድትቆዩ በአክብሮት ነው የምጋብዘው። ጤና ስጥልኝ አንዱዬ። እንደምን አለህ? እንዴት ነህ? ሁሉ ሰላም?
ሁሉ መልካም።
ማህበራዊ ሚዲያ ላይ አነጋጋሪ የሆነ እጅግ በጣም ልብ የሚያሞቅ ደስ የሚያሰኝ በኢትዮጵያ ባንዲራ ተውባችሁ ለወደፊት የትዳር አጋርህ የታገቢኛለሽ ወይ ጥያቄን በርከክ ብለህ አቅርበህ ነበርና እጅግ በጣም ደስ የሚያሰኝ ሁነት እንደነበር ከዳር ሆነን ስንመለከተው አስተውለናል። የጉዳዩ ባለቤት አንተ ነህና ጥቂት መጠነኛ ቆይታ ልናደርግም ስለወደድን ነው። ስለዚህ ተዋወቅልኝ።
እሺ፣ አንዱዓለም ደጀኔ ወይም አባቡ የቲያትርና የፊልም ባለሙያ ነኝ። እንግዲህ ከሰው በቅርብ ከሚያስታውሰው በአንዳፍ ፊልም ላይ ቶማስ የተሰኘውን ገጸ ባህሪ ቃሊ ቃሊ የኔ ፍቅረኛ በሚለው ብዙ ሰው ያውቀዋል። ከዛ ውጪ በፊልም ጽሁፍ እነ ያቤጽ በድርሰት እንዲሁም ደግሞ አሁን ያልኩሽን ባንዳፍ፣ ቪዳ፣ ብዙ ብዙ አዲስ እንግዳ እንዲሁም ደግሞ ተከታታይ ሲትኮሞች፣ ጎረቤታሞቹን፣ ኑሮ በዘዴ ብዙ ናቸው።
አዎ፣ በቲያትር መድረክም በጣም ብዙ ስራዎችን
መድረክ ከመጋረጃው ጀርባ፣ ሲራኖ፣ ብዙ እዚህ አሁን ትንሽ እንትን እላለሁ።
ስለ ራስ እንዲህ ነው ብሎ ለመግለጽ ይከብድሃል። እውነት ነው። እኛ በምንችለው አቅም ምን ምን እንደሰራህ በስራዎች ለማሳየት እንሞክራለን። የትዳር አጋርህን የታገቢኛለሽ ወይ ጥያቄ ስትጠይቅ የተለየ ድባብ ፈጥራችሁ ነበረ። እንደው እስቲ ስለሱ አጫውተን። እንዴት ነበር ሁነቱ? መቼ የተከናወነ ነው?
በዕለተ ጥምቀት ከአብሮ አደግ ጓደኞቼ ጋር ሁሌ የምናዘጋጀው ፕሮግራም አለና እዛ ፕሮግራም ላይ በጓደኞቼ ፊት የኢትዮጵያን ባንዲራ ለብሼ የጓደኝነት የወደፊት የትዳር አጋሪ ትሆኝልኛለሽ ወይ ጥያቄን ባቀርብ አላፍርም ብዬ ተደረገ። እውነትም የኢትዮጵያን ባንዲራ ለብሶ የሚያፍር የለም። እሺ ተብዬ ጥያቄ መልስ አግኝቷል።
ልዩ ነበር። ሁላችሁም ደግሞ በሹራብ መልክ የኢትዮጵያን ባንዲራ ነበር የለበሳችሁት። የወደፊት የትዳር አጋርህ እጮኛህም ከላይ ፎጣውን ለብሳ ነበርና ለእሷ ድንገተኛ እንደነበር እንግዲህ ከፎቶች ለመረዳት ችያለሁኝ። አታውቅም ነበር? የእውነት ነው ያስደነቅካት?
ምንም የምታውቀው ነገር የለም። በሰዓቱ እንኳን እሷ እኔ ራሱ በጣም በቃ ሰዓቱ እስኪደርስ ደንግጬ ነበር። በጣም ፈርቼ ነበር። በቃ አብሮኝ የነበሩት ጓደኞች፣ አብሮ አደግ ጓደኞችን ከልብ አመሰግናለሁ። በጣም ጨንቆኝ ነበር። የለም ሰው ለካ surprise ም ለማድረግ ለካ ይጨንቃል። ሁለተኛ ደግሞ ባሰብሽው ልክ እሷ የዛንትን ሁለተኛ መልሱም ያጓጓሻል።
አዎ፣ ምን ትለኝ ይሆን?
እና ከባድ ነበር። አዎ፣ ምን ትለኝ ይሆን? እሱ ራሱ እኮ ሌላ ነው እና ረጅም ሰዓት እጇ ሁሉ እየተንቀጠቀጠ ነበር፣ እግሯ ሁሉ እንትና እንደው ቪዲዮውን ብታዩ ያሳምናል። እንትን ነው even በቃ በሰዎች ግፊት ነው ወደ እኔ ራሱ የመጣችውና እንኳን ለእሷ ለእኔም ትልቅ አስደንጋጭ ነበር።
የጥበብ ባለሙያ ነች።
ወኔ ሰጠኝ።
እሱማ በጣም በደንብ አስታጥቆሃል። የጥበብ ባለሙያ አይደለችም።
አይደለችም።
እንደው መቼ ልብህ አረፈባት? ምን ያህል ጊዜ ቆያችሁ? ቀጣይ ጥያቄ ነው። ያው መቼም
ወደ አመት ከ6 ወር ሆኖናል በጓደኝነት። የአንድ የአብሮ አደግ ጓደኛዬ ሰርግ ላይ ነው ያየኋት።
ኦ፣ በትላልቅ ሰርጎች ላይ ትናንሽ ሰርጎች ይፈጠራሉ የሚባለው።
የእሱ ደግሞ cousin ኡ ነችና ስለ እውነት እንዳየኋት ደንግጫለሁ።
ብዙ ሰዎች የትዳር አጋራቸውን እንዳዩ ነው የሚወስኑት። በጓደኝነት ቆይታቸው ሳይሆን ያዩለት እቺ የትዳር አጋሪ ነች ብለው ይወስናሉ ይባላል። አንተ እንደዛ ነበር ልብክ የተሰማው?
ያው ደንግጫለሁ፣ ወስኛለሁ።
ስለዚህ በ surprise አላጀብከውም እንጂ ያኔ ነበር የታገቢኛለሽ ጥያቄ ነበረው።
አዎ፣ ከቤተሰብ ጋር ስለነበረች ማቅረብ አልቻልኩም።
ስለዚህ አይተህ ጊዜ ጠብቀህ።
እውነት ነው፣ ለሁሉም ጊዜ ያለው እንደሚለው ጊዜው ደርሶ ጥሩ መልስ አግኝተናል። እንግዲህ ወደፊት ደግሞ እግዚአብሔር ሁሉም ነገር ያስተካክልልናል።
እውነት ነው፣ እውነት ነው።
እንደ ሀገር ባህላችን እንደ ወጋችን ደግሞ ቀጣይ ስራዎች ይኖራሉ ማለት ነው።
ሽማግሌ ተልኮ በክብር ሁሉ ነገር በወግ በስርዓቱ ነው የሚከናወነው።
ቤተሰቦችም ስለሆኑ አክብሬ ለዛ ነው ትንሽ እንደውም ከእንትና በጣም ጮኋል ፎቶና እሱም አስደንግጦናል።
እውነት ነው። አልጠበቃችሁም አይደል? ይሄ
እንደዛ አልጠበቅንም። በዛ ልክ አንዳንዴ ክርስቶስ ነው ሁሉን ነገር የሚያስተካክለው።
እውነት ነው።
ያም ልብስ እንደዛ እንትን ይሆናል። በነገራችን ላይ ጠቦን ነበር የሁላችንም ልብሱ።
ልብሱ፣ ለምን?
እና ያዘዝነው size እና ማክሰኞ ዕለት ማታ ሲመጣ የመጣው size እኩል አይደለም እና ያ ሁሉ ተስተካክሎ ነው እዛ ፕሮግራም ላይ እንደዚያ ያማር ነውና ይሄው የሁሉም ሰው ደግሞ መነጋገር የሆነ።
አዎ፣ በጣም በጣም ደግሞ በጣም ያምር ነበረ። ያው እንደምታውቀው ከጥምቀት በዓል ጋር ተያይዞ የተፈጠሩ ነገሮችም ስለነበረ እንዲህ ድምቅ ብላችሁ ሲታይ በጣም ልዩ ሆነና ጎላ፣ በጣም ደስ ይላል። አብሮ አደግ ጓደኞች ሁሌ እናደርጋለን ብለሃልና እንደው ምስጋና ማቅረብ ካለብህ።
ለሰፈር የሰፈር ልጅ ነው የምንባባለው እና ለሰፈር ልጅ አብሮ አደግ ጓደኞቼ በጠቅላላ በጣም ነው የምናመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁሉም ነገር የሆነው በእናንተ እገዛ ነው። ሁሌም የኔን ሁለት መሆን ትመኙ ነበር፣ አንድ ሁሌም ከኔ ጋር ሰው እንዲሆን ትመኙ ነበርና ስለ ሁሉም ነገር እግዚአብሔር ብድራችሁን ይክፈልልኝ። በዚህ አጋጣሚ ደግሞ በጥምቀት ዕለት በተነሳው ግርግር ሰማዕት ለሆኑት ወንድሞቼ እግዚአብሔር ነፍሳችሁን በአጸደ ገነት ያኖርልኝ።
አሜን አሜን። ትልቅ መልእክት ነው። እንግዲህ እቺን ከታገቢኛለሽ ጥያቄ ጋር ተያይዞ በጣም ብዙዎች የተጋሩት ብዙዎች የወደዱትን የእናንተን ፎቶ ምክንያት አድርገን እንዴት ነው በሚል ነው የደወልኩልህ። ሰፋ ያለ ቆይታ እንደሚኖረን እንግዲህ ቀብድ ላስይዝ ብዬ ነው። ለወደፊት ሰፋ ያለ ቆይታ እንደሚኖረን አምናለሁ። በጣም ነው የማመሰግነው አንዱ፣ የእግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ።
ታማኝ የመረጃ ምንጭ።